የጂንካ ዩኒቨርሲቲ ከመቀለ ዩኒቨርሲቲ ጋር በመተባበር ይፋ ያደረጉት ፕሮጀክት ከፍተኛ የእንስሳት ሀብት በሚገኝበት በደቡብ ኢትዮጵያ ክልል የእንስሳት ዝርያን በማሻሻል ምርታማነትን ለማሳደግ ያለመ ነው። ተቋማቱ ይፋ ባደረጉት ፕሮጀክት አጠቃላይ ይዘትና አተገባበር ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። ፕሮጀክቱ በመቀለ ዩኒቨርሲቲ ተሞክሮ መነሻነት በአካባቢው የሚገኘውን የእንስሳት ሀብት ቁጥር የሚመጥን ተጠቃሚነትን እውን ለማድረግ መጀመሩን ነው በመቀለ ዩኒቨርሲቲ የእንስሳት ጤና ሳይንስ መምህር ተመራማሪና የፕሮጀክቱ አስተባባሪ ዶክተር በርሁ ገብረ ኪዳን የገለጹት።
በብዛት የእንስሳት ሀብት አለ። ይህ አካባቢ የመኖም እጥረት አይደለም፣ ደህና ነው። እኛ ደግሞ እንደ ማህበረሰብ የወተት እጥረት አለበት እዚህ አካባቢ። ስለዚህ እዚህ ቢሰራ ፕሮጀክቱ በጣም ያዋጣል ብሎ ስለጠየቁን የእኛ እውቀት ተፈላጊ ሆኖ ከተገኘ የትም ይሁን የትም ኢትዮጵያ ውስጥ እየሄድን ማሰልጠን፣ መስራት፣ መደገፍ፣ የነበሩ ልምዶችን ማካፈል እንችላለን ብለን የመጣ ነው።
አካባቢው በእንስሳት ሀብት የታደለ ቢሆንም ከዘርፉ ተገቢ ጥቅም አለመገኘቱን የሚጠቅሱት ዶክተር በርሁ ይህንን ቅንጅታዊ ስራ ማስቀጠል ከተቻለ ተቋሙን በአጭር ጊዜ ውስጥ የልህቀት ማዕከል ማድረግ ይቻላል ባይ ናቸው።
በጣም በርካታ የሆኑ ስራዎች ተሰርቷል። እንደ መቀሌ ዩኒቨርሲቲ እዛ የተጀመሩ ስራዎችን ወደዚህ ለማምጣት ደግሞ እኛ ጥረት እያደረግን ነው። የጂንካ ዩኒቨርሲቲ አመራርም ተመራማሪዎችም ከዛ ተምሮ የተሻለ ለመስራት እዚህ ጥረት እያደረጉ ነው። ስለዚህ እንደ ልህቀት እየተወሰደ ነው ያለው። ይሄ እንዲሆን ደግሞ የታሰበው እቅድ እንዲሆን የሁሉም ቁርጠኝነት ያስፈልጋል።
የአካባቢውን እምቅ የእንስሳት ሀብት ምርት ለማሳደግ ባለፉት ዓመታት በዩኒቨርሲቲው የተጀመሩ ስራዎች የነበሩ ቢሆንም ለተሻለ ውጤት ከሌሎች አጋሮች ጋር መስራት አስፈላጊ ነው የሚሉት የጂንካ ዩኒቨርሲቲ ፕሬዝደንት ዶክተር ኩሴ ጉድሼ ናቸው።
እርባታው ሰፊ ከመሆኑ የተነሳ ልምድ ካላቸው ዶክተሮች እና መቀሌ ዩኒቨርሲቲ ጋር ደግሞ ሲሰሩ የነበሩ የውጭ ዜጎች አሉ፣ ከተለያየ ሀገራት የሚመጡ፣ እነዚህን ሰብሰብ አድርገን ለመስራት አስበን ነው ትላንት ፕሮጀክቱን የጀመርነው።
ፕሮጀክቱ በዋናነት በሁለቱ የአሪና ደቡብ ኦሞ ዞኖች ላይ የሚከናወን ሲሆን በቀጣይ ተግባሩን ለማስፋት ይሰራልን ብለዋል።
የአሪ ዞን ላይ አራት ወረዳዎች አሉ። ሁለት ከተማ አስተዳደር አለ፣ እሱ ላይ ነው። ደቡብ ኦሞ ደግሞ ሁለት ወረዳዎችና አንድ ከተማ አስተዳደርን ከግምት ውስጥ አስገብተን ነው የጀመርነው። ከዛ ደግሞ በሚኖረን ትብብር ማዕቀፍ ውስጥ ተጨማሪ ሰዎችንም እና ጉልበትም ስለምናገኝ እየጨመረ ይሄዳል።
ፕሮጀክቱን በመደገፍ አካታች ሰላምና ደህንነት ለአፍሪካ እድገት የተሰኘ ድርጅት ሲሆን በህብረተሰቡ ፍላጎት መነሻ የድጋፍ ስራው መጀመሩን የድርጅቱ ዳይሬክተር ፕሮፌሰር ገብረ ኢንቲሶ ገልጸዋል።
የእንስሳት synchronization እና artificial insemination የሚባለው የማዳቀል ስራ ለመጀመር ተፈልጎ አቅም አጣን። የእንትን ሆርሞን ችግር አለ፣ የ liquid nitrogen ም ችግር አለ። ሌሎችንም እንደዚያው አነሱና እኛ የተሻለ ነገር ማቅረብ እንችላለን፣ እናንተ ደግሞ በሌላ መንገድ አዘጋጅታችሁ ብትመጡ አብረን መስራት እንችላለን የሚለውን ነገር አነሱ። ተወያየን። ግንኙነቶች ነበሩን ከስፔኖች ጋራ። ስፔኖች በዚህ ዘርፍ ይረዱን እንደሆነ ጠየቅናቸው። በዛ መሰረት እንግዲህ መጣና አሁን የዚህ የ synchronization artificial insemination ስራ ትናንትና ስንሰራ ነው የዋልነው።
ለተግባሩ ውጤታማነት አርሶና አርብቶ አደሩ የሙያተኛ ምክረ ሀሳብን መከተል እንደሚጠበቅበትም አስገንዝበዋል። ፕሮጀክቱ በአካባቢው የሚገኙ ባለድርሻዎችን ማሳተፉ የአካባቢውን ሀብት ለመጠቀም በጋራ መስራት ከፍተኛ ውጤት ማምጣት እንደሚቻል የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ ገልጸዋል።
ይህ አካባቢ የእንስሳት በጣም በከፍተኛ ደረጃ አለ። በእኛ ዞንም በደቡብ ኦሞም እንደዚሁም በአቅራቢያ ያለው የማህበረሰቡ መሰረት እንስሳቱ ነው። እንስሳቱን ደግሞ ዝርያውን የማሻሻል፣ ምርት የሚጨምሩ ቴክኖሎጂዎችን የመጨመር፣ ማሳደግ፣ የማህበረሰቡን ንቃተ ህሊና የማሳደግ ስራዎችን በበቂ ሁኔታ ከሰራን አሁን ካለንበት ችግር መውጣት የምንችልበት እድል አለ።